አባ ወልደ ትንሣኤ የእነ አባ ወልደ ትንሣኤ አባት የነበሩ የአሁኑ አቡነ በርናባስ እሳቸውን አውቃለሁ እና እድል ገጥሞኝ ከብፁዕ ቅዱስ አቡነ ተክለ ሃይማኖት ጋራ አቡነ ዜና፣ ብፁዕ አቡነ በርናባስ ደግሞ ሌሎችን አላውቃቸውም መጥተው እንደው እድል ገጥሞኝ ጫማቸውንን ተቀብዬ በጣም ደስ ብሎኝ የጳጳስ ጫማ መቀበል ስለማላውቅ ተቀብዬ ጫማቸውን አውልቄ ጫማቸውን አድርጌ ሁልጊዜ የአንድ አባት ጫማ እንደው አውልቄ ብሎ እያሉ ስለ ሰው ሁሉ አወራ ነበር እና እርሳቸውን አውቃለሁ። ሁለተኛው አቡነ በርናባስ 9 ዓመት አብሬያቸው የሰራው በጣም ቀጭን እንደው እንደሳቸው ያሉ ለካ አይተው ያወጡላቸው በጣም ቀጭን ናቸው። በጣም መንፈሳዊ ናቸው። የአምልኮት በጣም ጸሎት ላይ ስታዩቸው የተለዩ ናቸው። አሁን አርፈዋል እና በእሳቸው ስም ነው እሳቸው ተጠርተው እና አሁን እኒህን አየሁ ማለት ነው። የእኛው ደግሞ አቡነ በርናባስ ታውቋቸዋላችሁ። ያው በሶስት ነገር አይታሙም፣ በሁለት ነገር ይታማሉ። በሶስት ነገር የማይታሙት አቡነ በርናባስ አንደኛው ገንዘብ በመውደድ ይታማሉ አይታሙም? አቡነ በርናባስ አይታሙም። ሁለተኛው በትዕቢት አይታሙም። ሶስተኛው ደግሞ በዘረኝነት አይታሙም። በእነዚህ አናማቸውም። በሁለት ነገር ግን እናማቸዋለን። ምን በሚለው እናማቸዋለን? ክርስቶስ በወንጌሉ በጻፈው ስለ ስሜና ስለ ወንጌል መከራ ትቀበላላችሁ በሚለው በእነዚህ በሁለቶች በክርስቶስ ስምና በወንጌል ግን ያው ብዙ መከራ የተቀበሉ አባታችን ናቸው እና አቡነ በርናባሳቸውንም ያው የሁላችን አባት ናቸው። በጣም ልዩ የሚሆነው ደግሞ በጣም ልንገራችሁ፣ አሁን እኔ ስሜን ቢይዝብኝ አንድ ሰው አልወድም። አዲስ አበባ ሂደው ሲኖዶሳችን አንድ ከሆነ በኋላ አሁን እኛ እንኳን ሳንዲያጎ ሶስት ሊቀ ጳጳስ አስተናገድን ማለት ነው። ባለፈው አቡነ ማርቆስን፣ የባለፈው ሳምንት አቡነ አብርሃምን፣ አሁን ደግሞ ብፁዕ አቡነ በርናባስን የመጨረሻው ሰቆጣ። ስለዚህ ሳንዲያጎዎች ምን ሆናችኋል ማለት ነው? ሳንዲያጎና ባህር ዳር፣ ሳንዲያጎና ሰቆጣ እየተገናኘ ነው። ከዚህም በኋላ ብዙ የሚገናኝ ነገር አለ ማለት ነው። እና እነዚህ ሁለት በርናባስ በርናባስ የሚባሉ አባቶች እንደ ፈትል ሲኖዶሱ አንድ ከሆነልን በኋላ፣ እርቅ ከሆነልን በኋላ ስም ሳይቀየር የቤተ ክርስቲያን አገልጋዮች ነን ብለው በአንድነት በማየታችን እጅግ በጣም ደስ ብሎናል። ሁላችሁም እግዚአብሔርን አመስግኑት፣ በጣም አመስግኑት። በቃ አያስተምሩን፣ ምንም አያስፈልግም። ቆመው ወንጌል ባያስተምሩን ምንም አያደርግልን። እንደዚህ በፍቅር ብቻ ካየናቸው ይሄ ለእኛ ትልቁ ትምህርት ነው። አሁን ቆሞ የሚያስተምር ሰው አላጣንም። ያጣነው እንደዚሁ አብሮ ፍቅርን የሚያሳየን ሰው ነው። እና እኛ ፍቅር ቤተ መቅደስ ገብተን አብረን ቁመን አብረን ስንጫወት አብረን ስንከባበር ካያችሁን ስብከት ማለት እሱ ነው እንጂ ቁሞ ዝም ብሎ መድረክ ላይ መጮህ አይደለም። እና በእውነት እኔ ደስ ያለኝ ኑ ይምጡ እስኪ እንዲሁ ሀገሩንም ይዩት፣ በምንችለው አቅም እንረዳዎታለን ብለው እንግድነታቸውን ለ10 ቀን ተቀብለው ከራሳቸው ጋር አድርገው ዛሬም ከኛ በዚህ በሳንዲያጎ አብረን እንድናከብር አድርገውናል። በእውነት ቤተ ክርስቲያን ማለት ይህ ነው። እግዚአብሔር እነዚህን አባቶች ያቆይልን እና ዛሬ እዚህ ያላችሁ ሰዎች ይህንን እንደ ቀላል ታሪክ እንዳታዩት። ሁለቱ በርናባሶች በአቡነ ማትያስ የተሾሙትና በብፁዕ ቅዱስ አቡነ ማትያስ የተሾሙትና በብፁዕ ቅዱስ አቡነ መርቆሬዎስ የተሾሙት ሁለቱን ሊቃነ ጳጳሳት አቡነ በርናባስ የሚባሉትን በአንድነት አይቻለሁ ብለን የምንናገርበት የምንመሰክርበት ስለ ፍቅራቸው በጣም የምንደሰትበትን ጊዜ የምናወራበት ጊዜ ነው የሚሆነው። እነዚህን አባቶች ምልክቱ አድርጎ እግዚአብሔር ያቆይልን። እንግዲህ በእውነት አንድ ትልቅ በረከት እንቀበል ሁላችንም። በጣም ትልቅ በረከት፣ ምንም ብዙ መናገር አያስፈልግም። እዚያ ቦታ ትምህርት ቤት ሰዎች በዛፍ ስር የሚያስተምሩበት ኃይሌ ገብረስላሴ እዷን ትምህርት ቤት እንዳሰራ አይታችኋል። ሁሉም በዩቱብ በሚዲያ በምን ያላየ ሰው የለም። እና እሳቸው ያሉን አብያተ ክርስቲያናት ተዘግተዋል፣ መቀደሻ ዕጣን የለም፣ ልብስ የለም፣ ሊቃውንቱ የሚበሉ ስላጡ እየተሰደዱ ነው፣ ቤተ ክርስቲያን ተዘግተዋል ነው የሚሉ። እና ይህን ሰምተን ዝም ምንል ሰዎች አይደለንም። ይህ በቂ ነው። እና ሁላችንም እግዚአብሔር ከሰጠን ለዚህ በረከት ካበቃን በአሜሪካ ያሉት ክርስቲያኖች አስበዋችኋል።
አንድና ሁለት ቤተ ክርስቲያን እንዳይዘጋ አድርገዋል እንድንባል፣ ይሄ የመስቀልን በዓል ደግሞ ክርስቶስ ራሱን ለእኛ የሰጠበት ቀን ነው። ስለ ኃጢአታችን ሞተ፣ አንድ ልጁን እግዚአብሔር አብ ሰጠ ብለን እያመን እያመለክ እኛ ደግሞ ከኪሳችን ካለን ነገር እማንሰጥ ከሆነ እጅግ በጣም ከባድ ነገር ነው እና ጊዜ እንዳይሄድብን ብፁዕ አባታችን አቡነ በርናባስ በኋላ ያሳርጉልናል። እዚህ ከፊታቸው እዚችው ላይ ሁላችሁም መጀመሪያ በረከት ይድረሳችሁ ቶልቶሎ እያላችሁ የመጀመሪያው ሰው እኔ ነኝ እና እንደው ለበረከት ያለቻችሁን ከእጃችሁ 10ም 5ም እዚህ እየተባረካችሁ ጥላችሁ እንድትሄዱ ነው። አሁን ቶልቶሎ በሉ ሁላችሁም ቶሎ ጊዜያችሁ። ይሄ የእግዚአብሔር ጸጋ ነው። እንደው እኔ አንድ ይሄ ቀረርቶ ምን እወዳለሁ እና አንድ ባለፈው የአብርሃም እንግዳ ያለ ጊዜው መጥቶ ምንድን ነው የሚል ሰምታችኋል? ይሄን ቀረርቶ የአብርሃም እንግዳ ያለ ጊዜው መጥቶ ምንድንስ ነው ሄደ በችኮላ ሄደ ቀደ ተሰናብቶ የሚል ነገር አለች እና በችኮላ የመጡት እንግዳ እንዳያመልጡን በረከቱ ሁላችሁም ካላችሁ ሳንቲም እንድጥሉ ነው። እዚህ እያመጡ መጀመሪያ እዚህ ጣሉልን። በረከት እየተቀበላችሁ ሂዱ። ግድ የለም ያን ሌላ ጊዜ እናደርጋለን። በፕሮግራም ቢሆን ጥሩ ነው የሚሉት። አንድ ብርም ካለ ጨርሰውት ሄዱ። እዚህ ከሌለ ይሄዱ ይበቃዎታል። ተልተሎ በሉ አባቶቻችን፣ ይሄ በረከት ነው እንዳያመልጣችሁ። እንዲያው እኒህን አባት እንዲያው በረከት ተቀብለን መቀደሻ የለም የተባለበት ቦታ ነው። የሚገርም ነው። ከኢትዮጵያ የመጡ እናት ልጃቸው የሰጣቸውን ብር ሊሰጡልን ነው። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣ እግዚአብሔር ያክብርልን። ተባበሩ፣ በረከት ተቀበሉ።
እንኩ ስጡ ሄኖክ።
እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። ይሄ ማናገኘው በረከት ነው። የመስቀሉ በረከት ነው። ይሄ የመስቀሉ በክርስቲያኖች የመስቀሉ እግዚአብሔር ሰጡና ነው በረከት። በባለፈው ሳንዲያጎች 33,000 ዶላር ነው የሰበሰባችሁ ለባህር ዳር ቤተክርስቲያን እና ሳንዲያጎ የተባረከ ሕዝብ ነው። እግዚአብሔር ያክብርልን፣ ጸጋውን ያብዛላችሁ። የዛሬ ዓመት በሰላም ያድርሳችሁ። እግዚአብሔር ከሁላችን ጋር ይሁን። ትልቅ በረከት ነው። እግዚአብሔር ይባርካችሁ። እግዚአብሔር የሰጠን በረከት ነው። አላሰብነው። እርሳቸው ፕላን የላችሁም እዚህ ለመምጣት። እግዚአብሔር ይስጥልን። እግዚአብሔር ያክብራችሁ። አነሰ እንዳትሉ እንዲያው አንድ ሳንቲም የሚሆን በረከት ይድረሰን፣ ሁላችንም በረከት ይድረሰን። እግዚአብሔር ያክብርልን። እግዚአብሔር ያክብራችሁ። እግዚአብሔር ይስጥልን። እግዚአብሔር ይስጥልን። ወይኔ credit card ቢኖረኝ ኑሮ ብዙ ብር አግኝቼ ነበር። አይ ወደፊት ብፁዕ አባታችን ብዙ system እነግረውታለን ሲመጡ ብዙ ነገር በፎቶግራፍ የተደገፈ በ credit card የተዘጋጀ እናደርጋለን። እግዚአብሔር ያክብርልን። እግዚአብሔር ያክብርልን። የኔ ልጅ ሕፃናትም ቢሆን ያለቻችሁን ሳንቲም አምጡ። በረከት ይድረሰን፣ በረከት ይድረሰን ወገኖቻችን።